በዛሬው ዕለት እኛን ለመቀበል ገና በማለዳ ተነስታችሁ ብዙ እንደደከማችሁ አውቃለሁ። ሰሞኑንም ዝግጅት ስታደርጉ በጣም ደክማችኋል። ንግግር በማብዛት አሁን ነው የገባኝ። ጅቡ ሲወጣ ነው እንዲ ያላችሁት። እውነታችሁን ነው። ጅቡ ላይመለስ ወደ ዋሻው ገብቷል። እኔ አጭር ንግግር ነው የማደርገው። ጅቡ ላይመለስ ወደ ዋሻው ገብቷል። እኔ በጣም አጭር ንግግር ነው የማደርገው። በመጀመሪያ በጣም እንደደከማችሁ አውቃለሁ። ከጠዋት ጀምራችሁ ብቻ አይደለም፣ ሰሞኑን በሙሉ ብዙ ዝግጅት ስታደርጉ ነበር። የአዲስ አበባ ወጣቶች በተለይ ለእናንተ ይሄ እንደናንተ ተወልጄ ያደግኩበት ከተማ ነው። ለዚህ ከተማ ወጣቶች ለእናቶቻችሁ፣ ለአባቶቻችሁ መከራ፣ ስቃይ፣ ፍዳ፣ ደንታ እንዳይኖረኝ የሚያደርገው እዚች ምድር ላይ፣ እዚች መሬት ላይ፣ እዚች ከተማ ላይ እትብቴ በመቀበሩ ነው። ስቃያችሁ ስቃዬ፣ መከራችሁ መከራዬ ሆኖ ከዚህ መከራ በጋራ እንድንወጣ ማንኛውንም አይነት መስዋዕትነት ለመክፈል ድፍረት የሰጠኝ የእናንተ ፍቅር ነው። አሁንም አሁንም ትግላችን ተጀመረ እንጂ አላለቀም። ትግላችን የሚያልቀው በመቶ ሺዎች በሚሊዮኖች የሚቆጠሩ እንደናንተ አይነት ወጣቶች ተደላድለው መኖር የሚችሉበት ያለምንም ስቃይ ነፃነትን አግኝተው ስራ አጥነትን አጥፍተን በየበረሃው ሞትን አቁመን በየባህሩ መስመጥን አቁመን መላው የኢትዮጵያ ወጣቶች በሀገራቸው ምድር ሰርተው መኖር፣ አግብተው ልጅ ወልደው የልጅ ልጅ የሚያዩበትን ሁኔታ መፍጠር ስንችል ብቻ ነው ትግላችን የሚያቆመው። ብዙ ችግር እንዳለ ይገባኛል። 70% ወጣት ባለበት ሀገር ውስጥ almost 70% የሚሆነው ስራ እንደሌለ እናውቃለን። ሀገራችን ደሃ ናት። መናገር፣ መጻፍ፣ እነዚህ መብቶች ሁሉ አስፈላጊ ናቸው። ዳቦም ግን ስራም ያስፈልጋል። ለነጻነት ብቻ አይደለም፣ ለኢኮኖሚ ፍትህም፣ ለስራ ማግኘትም፣ ለእነዚህ ሁሉ በጋራ ለእናንተ ጥቅም ከሚታገሉት ኃይሎች በሙሉ አዲስ ለውጥ ይዘው ለመጡት ከነ ዶክተር አብይ ጎን ሆነን በዚህ ምድር ላይ ያለውን ማንኛውንም ሰብአዊ ችግር እሺ ከነ አዎ ለለውጥ ከመጡት ለነ ዶክተር አብይ፣ ከነ ዶክተር አብይ ጋር፣ ከነ ለማ መገርሳ ጋር፣ ከሌሎቹም ከነደመቀ መኮንንና ከነ ገዱ አንዳርጋቸው ጋር ሆነ በዚህ ምድር ላይ የአንድ ሰው ስቃይ፣ የአንድ ሰው ረሃብ፣ የአንድ ሰው መከራ፣ አንድ ሰው በዚህ መንገድ የሚሰቃይበት ሁኔታ እስከሚያበቃ ድረስ ቃላችንን አናጥፍም። ከእናንተ ጋር ነኝ። በጣም አመሰግናለሁ።